بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. يا إمام البوصيري رحمه الله አል ከዋኪቡ ዱሪያህ ፊ መድሂ ኸይሪል በሪየህ ወይም አልቡርዳህ ተብሎ የሚሰየመውን ኪታባቸውን እየቀራን ነው። መጨረሻ ያቆምነው ኢማም አልቡሲሪ ነቢያችንን ዓለይሂ ሰላቱ ወሰላም መድሕ እያደረጉ دع ما ادعته النصارى في نبيهم واحكم بما شئت مدحا فيه واحتكم። ነሳራዎች ለነቢያቸው ያደረጉትን ነቢይ ተደርጎ ለተላከላቸው ከድንበር በመውጣት በማይገለጽበት የገለጹትን ትተህ واحكم بما شئت فيه مدحا واحتكم የሚያመችባቸውን ድንበር ሳታልፍ በዛ ወድሳቸው ካሉ በኋላ ሲቀጥሉ وانسب إلى ذاته ما شئت من شرف وانسب إلى قدره ما شئت من عظم ይላሉ። وانسب إلى ذاته ነቢዩን ማወደስ ስትፈልግ وانسب አስጠጋና ግለጻቸው፣ إلى ذاته ወደ አካላት ገጽታቸው ወደ ተከበረው ገጽታቸው ما شئت من شرف የፈለግከውን شرف وعلو قدر ከፍ ያለ ልዕልናን ማዕረግን እየሰጠ ዛታቸውን ግለጽ። وانسب إلى قدره ወደ ቀድራቸውም እንደዚያው አስጠግተህ ግለጽ። القدر هو العظيم ወደ ልዕልናቸው ልቅናቸው ما شئت من عظم የፈለግከውን تعظيم ልቅና رفعة አድርገህ ግለጻቸው። ያን ሁሉ ብታደርግ እንኳን ከጥጓ አትደርስም ነው። እሳቸውን ለማወደስ አወድሴ ጨረስኩ የምትለው አይደለም። ነቢዩን ዓለይሂ ሰላቱ ወሰላም ማወደሱ ሁሉም ያቅሙን ያክል ተፍጨረጨረበት እንጂ ከአንደበታቸው መትባት ትባት ከቀለማቸው ከብዕራቸው ስባት ጋር እንኳን ታላላቆች ጥግ ደርሰናል ወይ ይሄው አሞግሼ ጨረስኩ ያሉ ማንም ያን ያለ አይገኝም። ከባህር ማዶ ዑለሞቻችንም ቢሆኑ ከሀገራችንም ያሉ ዑለሞች ቢሆን እሳቸውን በማወደሱ ዘርፍ ሁሉም ተክነውበት ውስጥ ጠልቀው ገብተውበታል። ግን እንደዚያም ሆኖ የመጨረሻ ድምዳሜያቸው አልቻልንም፣ ይህን ያክል ነው የሄድነው ግን አልቻልነውም የሚል ነው። ሼኽ አሕመድ ሲራጅ የሀገራችን ታላቁ ዓሊም ማዲሕ ነቢዩን ሲያወድሱ حارت العقول في حسن نعته عن وصف ذاته كلت الأقلام ይላሉ። ሙከረሙ عليك السلام በሚለው ነቢዩን መድሕ ባደረጉበት ቀሲዳቸው حارت العقول في حسن نعته ይላሉ። የእሳቸውን የነቢዩን ዓለይሂ ሰላቱ ወሰላም ስብዕናቸውን የስብዕናቸውን ማማር ልቅና መግለጽ ለአእምሮ የፈተነ ነው። حارت العقول ይላሉ። አእምሮ ግራ ተጋብታለች። የእሳቸውን ናዕት የእሳቸውን ስብዕና ከመግለጽ عن وصف ذاته كلت الأقلام የእሳቸውን ዛት ገጽታቸውን መግለጹ ከመግለጽ كلت الأقلام ብዕር ሁሉ እንደተሳነው ቀርቷል። ኢማም አልቡሲሪይም ይህንኑ የነቢዩ ማዲሖች እጅ የሰጡበትን ቦታ ሲገልጹ ምን ይላሉ? በሚቀጥለው ግጥማቸው فإن فضل رسول الله ليس له حد فيعرب عنه ناطق بفمي። فإن فضل رسول الله የአላህ መልእክተኛ የመልእክተኛው ፈድል ትሩፋታቸው ደረጃቸው ለይሰ ለሁ ሐዱን የሚቋጭ የሚዘለቅ ነገር አልሆነም። ከአላህ በስተቀር የሚያውቀው የለም። መጨረሻውን ለይሰ ለሁ ሐዱን ዩሕሲህ ኢላ አላሁ ተዓላ ፈላ አሐደ ሚን አልመኽሉቃት የቅዲሩ አን ዩሕሲየ በረካቲህ ወመካሪሚህ ወሸማኢሊሂ ሰለላሁ ዐለይሂ ወሰለም የእሳቸውን በረከታቸውን የአፈጣጠራቸውን ልቅና፣ ማማር፣ ውበት፣ ቁንጅናቸውን ገልጾ ጨረስኩ የሚል የለም፣ የሚቻልም አይደለም። ይህ ኢማም አልቡሲሪ ሌላ ሀምዝያቸው ላይ ወይም ኡም አልቁራ ፊ መድሒ ኸይሪል ወራ የሚል ቀሲዳ አላቸው ሌላ ወይም ሀምዝያ የሚባለው ይገልጻሉ። እዚያ ላይም የዚህ አይነት አገላለጽ ሌላ ቦታ ላይ إن من معجزاتك العجز عن وصفك ይላሉ። ካንቱ አላህ ላንቱ ከሰጡ ተአምር አንቱን መግለጹ ማቃቱ ነው። እሳቸውን ገልጾ ወጥኖ ነው የቀረው ሁሉም እንጂ ቋጨው ያለው የለም። የእሳቸውን መድሕ فإن فضل رسول الله ليس له حد فيعرب عنه ناطق بفمه ማንም ሊገልጸው የሚችል አንደበት የለም። ናጢቁን ሙተከሊም የለም በአንደበቱ በጽፎ የሚያሰፍረውና የሚጨርሰውም የለም በቀለሙ። ልቅናቸው ደረጃቸው አላህ ዘንድ ከሁሉም የከበደ የበለጠ ስለሆነ من عظيم شأن وفضل ومقام النبي صلى الله عليه وسلم أن الله تعالى جعل ذكر النبي في الشهادتين للدخول في الإسلام. الله تعالى የእሳቸው ስም ከሱ ስም ጋር አብሮ ነው። ወደ እስልምና አንድ ሰው ሲገባ ሸሃደተይን ሲል የእሳቸውን ስም ብሎ ነው የሚገባው። ወፊል አዛኒ አዛን ሶላት ትልቁ የኢማን ምሰሶ በአዛን የሚጣሩለት ሶላት በእሳቸው ስም ነው። ወአልኢቃማ ሊሶላት ወደ ሶላት ኑ ግቡ ሲባልም ኢቃም ላይ አሁንም የእሳቸው ስም አለ። ሶላት ላይ እንደዚያውም ተሸሁድ ላይ ሲቀመጡ የእሳቸው ስም አብሮ የሚጠራ ሆኗል። አላሁ ተዓላ ከፈጠረው ፍጥረት ሁሉ ቁርአን ላይ በብዙ ነገሮች ምሏል። ጌታችን ሱብሓነህ እሱ በፈለገው ይምላል። የሚምልባቸው ነገር እርሱ ዘንድ ከብጀታ ያላቸው ከሱ ዘንድ ደረጃ ያላቸው የሚጠቅሙት የሆነ ጥቅም ያዘሉ ነገሮች ናቸው ሲምል በመካ ምሏል ጌታችን ሱብሓነህ፣ በሌሊት ምሏል፣ በዐስር ምሏል፣ በቲን በሚባል ፍሬ ምሏል፣ በዘይቱን ምሏል። እነዚህ ሁሉ ደረጃ እንዳላቸው በፀሐይ ምሏል፣ ደረጃ እንዳላቸው ጥቅም እንዳላቸው የሚያመላክት ነው። ግን በአንድ ሰው ህይወት ቁርአን ውስጥ ምሏል ጌታችን ሱብሓነህ። በማንም ህይወት ምሎ አቅም ቁርአን ውስጥ በነቢዩ ብቻ ዓለይሂ ሰላቱ ወሰላም ሀያት ማለባቸው። ለዓምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን ባንቱ ህይወት ይሁንብኝ ይላል። ያኒ በሙሐመድ ዓለይሂ ሰላቱ ወሰላም ይህ ትልቁ ልዕልናቸውን ያመላክታል። አሁን ሲቀጥሉ ምን ይላሉ? ለው ናሰበት ቀድረሁ አያቱሁ ዐዘማ አሕየ እስሙሁ ሒነ ዩድዓ ዳሪሰ ሪመሚ። ለው ናሰበት ብትገጥም ኖሮ ቀድረሁ የእሳቸው ልቅናቸውን ብትገጥም ከልዕልናቸው ከእሳቸው ከተሰጣቸው ደረጃ ጋር ብትገጥም አያቱሁ ዓላማታቸው ምልክቶቻቸው የእሳቸው ዐዘመን ከልቅና ከቀድር ከደረጃ ብትገጥም ኑሮ أي لو كانت علاماته الدالة على رفعته እሳቸውን ደረጃቸውን የሚያመላክቱ ነገሮች አሉ፣ ዓላማቶች። እነዚህ ዓላማቶች ምልክቶች ብቻ لو ناسبت مماثلة لعظيم قدره ልዕልናቸው ከእሳቸው ታላቅ ከበጀታ ጋር ቢገጥም ነው ቢባል أحيا اسمه حين يدعى دارس الرمم أحيا اسمه ስማቸው ሕያው ባደረገ ነበር። ስማቸው ሕያው ያደርጋል። حين يدعى به دارس الرمم أي ميتا مدروس العظام አንድ ሟች ሞቶ አጥንቱ በስብሶ ፈራርሶ ያን ቢጣሩ በሳቸው ስም ቢጠሩት በተነሳ ነበር ነው። ይህ ማለት ያ አላህ በሙሐመድ ይሁንብህ أحيي هذا الميت ቢባል ይህንን ሟች ሕያው አድርገው ቢባል وهو صلى الله عليه وسلم مع كثرة معجزاته فإن مقامه أعلى ከታላላቅ ሙዕጂዛዎቻቸውም ጋር ሆኖ ልቅናቸው ያን ሁሉ የበለጠ ነው። የእሳቸው ስም ቢጠራ ሟቹ ይነሳ ነበር። ለእሳቸው የተሰጠው ክብር ልዕልና ከቀድራቸው ጋር ቢገጥም ቢባል በስማቸው ሟች ይነሳል። ከዚያም ጋር ሆኖ ግን ያን ሁሉ ደረጃ ተሰጠውም ግን ቀድራቸው ግን አሁንም የተሰጣቸውን ደረጃም የበለጠ ነው እንደማለት ነው። ከዚያ ወደ ነቢያችን ዓለይሂ ሰላቱ ወሰላም እዝነት ርህርናቸውን የሚያመላክተውን አገላለጻቸውን ይገልጻሉ። ለም የምተሒና ቢማ ተዕየ ልዕቁሉ ቢሂ ሕርሰን ዐለይና ፈለም ነርተብ ወለም ነሂሚ። ለም የምተሒና አልፈተኑንም እኛን፣ ቢማ ይዘውልን የመጡትን ነገር በሚያስተላልፉልን ጊዜ ፈተና አልሆነብንም ያለ መቀበል። ቢማ ተዕያ አልዕቁሉ ቢሂ ዓቅል ያለ መቀበል በሚከብዳት መንገድ አልመጡብንም። ሕርሰን ዐለይና ይህ ደግሞ ለኛ ካላቸው እዝነት የገለጹበት መንገድ ከቀልባችን ላይ በሚያርፍበት መልኩ ነው። ለዚያ ፈለም ነርተብ አይ ለም ነሹከ ፊ ሲሐቲህ ያመጡት ነገር ትክክል ነው አይደለም በሚል ጉዳይ አልተጠራጠርንም፣ ሐቅ ነው ብለን ውጠን ተቀበልን። ወለም ነሂሚ ግራም አልተገባንም። አይ ለም ነሕተር ፊ ማዕናህ በትርጓሜዎቹም ላይ ግራም ያጋባ ነገር አልመጣብንም። አገላለጻቸው አስተምህሮታቸው ሸፈቃ የተሞላበት ነው። አንድን ጉዳይ ሲያስረዱ አንድን ጉዳይ ሲገልጹ ያ ሰሚው በቀላል በሚይዝበት መልኩ ነው። ይህ የመጡበት መንገድ ነው። እሳቸው النبي عليه الصلاة والسلام كان شفيقا على المؤمنين رحيما بهم ለሙእሚኖች አዛኝ ሩህሩህ ነበሩ። ጌታችን በዚህ ነው የገለጻቸው ያሞገሳቸው። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። نعم ይህን አንቀጽ ነው ኢማም አልቡሲሪ አሁንም የጠቀሱት። حرصا علينا ለኛው ከማዘናቸው ከማሰባቸው አላህም በዚሁ ባህሪያቸው ነው ቁርአን ላይ የገለጻቸው። ናም ለኡመቶቻቸው አዛኝ ነበሩ፣ ለኡመቶቻቸው አስቀዳሚ ነበሩ። ወቀድ አዕጣ አላሁ ዐዘ ወጀለ ኩለ ነቢይን ዳዕዋ ወዐደ ኢጃበተህ። አላሁ ተዓላ ለነቢያት ሁሉ ዱዓን ሰጣቸው፣ ጠይቁኝ እስቲጃባውን ልሰጣችሁ ብሎ። ፈጀዐለ ኩሉ ነቢይ ሚንሁም ሰለላሁ ዐለይሂም ወሰለም የስአሉ መስአለተህ ሁሉም መጠየቁን ያዘ። ፈኡዕጢየ ሱእለሁ ፊ ዱንያ የጠየቁትም በዱንያ ላይ እንዲከሰት የፈለጉት ነገር ስለነበር ሁሉም የጠየቁትን ተሰጡ። ወአኸረ ነቢዩና ሰለላሁ ዐለይሂ ወሰለም ዳዕወተሁ ሊየጅዐለሃ ሸፋዓተ ሊኡመቲህ። የኛ ነብይ ጋር ሲደርስ ተራው በዱንያ ላይ እንዲከሰት የፈለጉት ነገር አልነበረም። ዱንያ ላይ እንዲሰጡት ለአኺራ በአኺራ የሚቀመጥ የሆነን ድግስ ለኡመቶቻቸው አደረጉላቸው። ለሁሉም ኡማ የሚደርስ የሆነን በል ሸፋዓቸው። ዑለሞች ምን ይላሉ ይህን ዱዓቸውን ሲገልጹት? هذا لفضل شفقته ورحمته ورأفته بأمته። ይህ እሳቸው ለኡመቶቻቸው ካላቸው ትልቅ እዝነት ርህራሄ የመነጨ ነው። ፈጀዛ الله ነቢየና ሙሐመድን صلى الله عليه وسلم أفضل ما جزى رسولا عن أمته وبعثه الله المقام المحمود الذي وعده. نعم سكت الإمام البوصيري أعيا الورى فهم معناه فليس يرى في القرب والبعد فيه غير منفحم. أعيا الورى أعيا አቅቶ ቀርቷል ነው። أعيا أي أعجز صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ምጠናቸው ገዶ ቀርቷል። ደረጃቸውን ልቅናቸውን ይህን ያክል ነው ብሎ መግለጹ ለማንም የተቻለው አልሆነም። أعيا الورى الورى أي الخلق ለዚያ ፍጥረታቱ ሁሉ እንደደከመ ቀርቷል። ምንን ከመረዳት ምንን ከማወቅ ከምን ጫፍ ከመድረስ ፈህሙ ማዕናሁ የእርሳቸውን ማንነት ጥግ ድረስ መረዳት ከመረዳት ደክሞ እንደቀረ ነው ሁሉ። ፈለይሰ ዩራ ፊ ልቁርቢ ወልቡዕድ ፊህ ገይሩ ሙንፈሒም። ፈለይሰ ዩራ ማንም በማንም አይን እይታ በሁለቱም አይነት መንገድ ይሁን ያኒ ፊ ሓለተይ ልቁርቢ ወልቡዕድ ከቅርብም እሳቸውን ቀርቤ አየሁ ይበል፣ ከርቀትም አማትሬ አየኋቸው ይበል፣ ሁሉም ግን ወሁወ አራኢየ ለሁ ገይሩ ሙንፈሒም ሁሉም የማይችል ሆኖ ይቀራል። ላ ዩብሲሩሁ አሐዱን ፊ ሓለተይ ልቁርቢ ወልቡዕድ ሚንሁ ኢላ ዓጀዘ ሙንፈሒመን ዓን ልኢሓጠቲ ቢሳኢሪ አውሳፊሂ ወሸማኢሊህ። ይህ ማለት ማንም ቀርቦም ይሁን ከርቀትም ይሁን አይቼ የውበታቸውን ሚስጥር ጫፉን ደረስኩበት ወይ የቀድራቸውን የስብዕናቸውን ጫፉን ደረስኩበት ሊል የሚችል ማንም የለም። ሁሉም እንዳቃተው ቀርቷል ነው። ይህ ማቃት አውቀውት ለመግለጽ ማቃትም አይደለም፣ ከማወቅም ራሱ አልደረሱበትም እንጂ ብዕራቸው ጫፍ የደረሰ የፈለጉትን እንደፈለጉት አድርገው መግለጽ የሚችሉ ገጣሚዎች ነበሯቸው ነብዩ አለይሂ ሰላቱ ወሰላም ከሰሐበቶቻቸው። ከነሱም በኋላ ደግሞ ከታቢዒኖች ውስጥ ከሰለፎች ውስጥ ከኸለፎች ውስጥ እነ ቡሲሪ ደረሱ። ከነሱ በኋላ በየሀገሩ በየዓለም ውስጥ ባሉ በየሀገራቱ ለእርሳቸው ስንት ማዲሖች ነበሯቸው። ከኛም ሀገር ስንት ቀለም ዘለቅ ማዲሖች ነበሩ። እነ ሼክ ጫሌ ማንሳት እንችላለን። እሳቸው ብዕራቸው በጣም የሰባ ነበር። የፈለጉትን እንደፈለጉት መግለጽ የሚችሉ ነበሩ። ግን ነብዩ ላይ ሲገልጹ ግን እንደማይችሉ እጅ መስጠታቸው ነው ሁሉም የገለጹት። አሁን የነብዩን ዓለይሂ ሰላቱ ወሰላም ውበት ገልጾ ጫፍ አለመድረሱን በአንድ ነገር ምሳሌ ሰጠው ቀረብ ሊያደርጉት ነው። ምን አለው? كالشمس تظهر للعينين من بعد صغيرة وتكل الطرف من أمم። ልክ እንደ ፀሐይ كالشمس يعني فهو صلى الله عليه وسلم كالشمس ልክ እንደ ፀሐይ ናቸው እሳቸው። في حالتي القرب والبعد ቀርበውም ሲያዩአቸው ወይም ርቀውም ከማየትም ከሁለቱም አንጻር ሲታይ تظهر ፀሐይ በተለምዶ تظهر للعينين من بعد ለፀሐይ ከርቀት ፀሐይ ለአይን ከርቀት ነው የምትታየው፣ ከርቀት ነው የምናያት በአይናችን። ከርቀት ስናያት صغيرة ትንሽ ሆና ነው የምናያት። في الحجم يعني قدر المرآة የመስታወት ያክል ያን መጠን ይዛ ነው የምንገምታት ከሩቅ ሆነን ስናያት። ومع هذا فإنها تكل الطرف من أمام ማንም ግን ቀርቤያታለሁ ቢል አይንን እስከ የማጥፋት አቅም አላት ነው። أي من قرب لو فرض ذلك لأنها كبيرة جدا ولكبارها تكاد تخطف البصر ከመጉላቷ ከማንጸባረቋና ከግዝፈቷ ቀረብኩ ቢላት አንድ ሰው ቀርቤያታለሁ ቢል አይኑን ያጣል እንጂ የውበቷን ምስጢር አያውቀውም። ከሩቅ ሆኖ ደግሞ የውበቷን ምስጢር ሙሉ በሙሉ ደርስበታለሁ አይልም። فكذلك النبي صلى الله عليه وسلم لا يدرك الخلق كل معانيه وإن شاهدوا صورته። ለዚያ የእኛ ነቢይም ዓለይሂ ሰላቱ ወሰላም ፍጥረት የተባለ ሁሉ ቀርቦ በአካል አግኝቶ ቢያቸው እንኳን ግለጻቸው ቢባል በሙሉ ሊገልጻቸው የሚቻለው አይደለም። ናም ከዚያ ቀጥለው የሚያነሱት ምንድነው? አንድ ሰው አንድን ነገር በአካል አይቶት ግለጸው ሲባል በአካል አይቶት ግለጸው ከመባልና በህልሙ ብቻ አይቶት ግለጸው ቢባል ከሁለቱ የሚርቀው በህልሙ ማየቱ ነው። በአካል ያዩት ሊገልጹት ካልቻለው በህልሙ ያየው ይበልጥ ሊገልጸው አይችልም ነው። የነቢዩ ዓለይሂ ሰላቱ ወሰላም ሰሃበቶቻቸው ነቢያቸውን በአካል አግኝቶ አይተዋቸዋል፣ አጥንተዋቸዋል፣ መርምረዋቸዋል። እንደዚያም ሆኖ የተቻለው የለም ለመግለጽ። ከሳቸው በኋላ የመጡ ቀውሞች ወይም እኛ በህልማችን ልናያቸው እንችላለን። አላሁ ተዓላ ከወፈቀው አንድ ሰው እሳቸውን በህልሙ ሊያቸው ይችላል። እኛ በህልም ብቻ የማየቱ እድል የተሰጠን ልንገልጻቸው ማንችላቸው ነው።
የሚልን አገላለጽ ነው የሚገልጹት። አሁን وكيف يدرك في الدنيا حقيقته قوم نيام تسلوا عنه بالحلم። وكيف እንዴት ሊገልጹት ሊደርሱበት ይችላሉ? ማይቻል ነው። وكيف يدرك في الدنيا حقيقته በዱንያ ላይ አንድ ሰው እንዴት የእሳቸውን እውነታ ጫፍ ጥግ ድረስ አውቃለሁ ማዓኒያቸውን በረካታቸውን ሊል ይችላል? قوم نيام ያውም እሳቸውን የማየቱ ዕድል የተሰጣቸው በእንቅልፋቸው ብቻ። قوم نيام تسلوا عنه ተሰላቸው يعني تمتعوا برؤيته في اليقظة عنه بالحلم الذي رأوه فيه በእውነታቸው በእውን በገሃድ ያይቷቸው እንኳን ያልቻሉት በህልም የማየቱ ዕድል ተሰጥቶት ግለጽ ቢባል ማን የሚቻለው ሊሆን ነውና። ናም ይህ ማለት فإن كان الخلق الذين رأوه እነዚያ ነብዩን ያያቸው በገሃድ لم يحيطوا بخصاله وشمائله وبركاته የእሳቸውን ስብዕና ሸማኢላቸውን በረካታቸውን ቀድራቸውን መግለጹን ጥግ ድረስ ካልደረሱበት فكيف يحيط بها من لم يره إلا في المنام እሳቸውም በመናም ብቻ የሚያቸው እንዴት ሊደርስበት ይችላል ነው። ምን እያሉ ነው ኢማም አልቡሲሪ? በአካል ያዩአቸውም በገሃድ አልቻሉትም፣ እኛም በህልም የማየቱ እድል የተሰጠንም አልቻልነውም ይላል። እሳቸው በህልማቸው ነብዩን አይተዋቸው ነበር። ኢማም አልቡሲሪ ይህንን መድህ ይህንን ኪታብ በጻፉ ማታውኑ በህልማቸው አይተዋቸው ነበር። ካመማቸው ህመም እንደ paralyze ሆኖ ነበር ግማሽ ሰውነት ክፍላቸው፣ ከዛ ተፈውሰዋል በዚህ መድህ በረካ። ለዚያ የሚቻል አይደለም ነው። مع أنها للرائي له في المنام بشر يعني بشارة عظيمة በህልም እሳቸውን ማየት ትልቅ ብስራት ነው። አንድ ሰው እሳቸውን በህልም ካየ የጀነት መሆኑ የተረጋገጠለት ነው። እንደዚያም ሆኖ ግን ያየኸውን ግለጽ ቢባል ጥግ ድረስ ሊገልጻቸው የማይቻለው። الله تعالى يرزقنا رؤية النبي صلى الله عليه وسلم في منامنا على صورته الأصلية. وآخر دعوانا أن الحمد لله رب العالمين.